የዚችን ልጅ ሀቅ ፈልጉላት፣ የዚችን ልጅ ሀቅ አውጡላት። በውስጥ ስታዋራችሁ ለሱ ወግናችሁ ለሱ አግዛችሁ የሚዲያ ሰው ስለሆነ ጆሮውን ልታጠፋው ነው ብላችሁ ነገሩን ደባብሳችሁ ለማለፍ የምትሞክሩ ወንድምና እህቶቼ ይሄ ቪዲዮ ይድረሳችሁ። የሞቀውን ትዳሯን የሞቀውን ቤቷን አፍርሶ በገንዘቧ በስሜቷ ልቧን ሰብሯት የሚፈልገው ነገር ካደረገ በኋላ አላቅሽም አላቃትም ማለት ምን የሚሉት ነው? ይሄ አልበቃም ብሎት ሀገር ላይ ያለውን ቤትሽን መሬትሽን ሽጠሽ እዚህ መንጃ ፈቃድ አውጭልኝ፣ እዚህ ልስራ። አንተ አትሰራም ወይ? ወጣት አይደለህም ወይ? ሰርታ አትበላም ወይ? የሴትን እጅ ምን አሳየ? እሷን ልብ እየሰበርክ ያንተን ልብ እየጠገ እንደለመደው የእሷንም ልብ ሰብረ የራስን ልብ ጠገና ሜዳ ላይ ልጥላት አልፈቅድልህም። እሷ የኔና የኔ ብቻ ነች። የጅማዋ ቆንጆ የኔ ነች። የጅማዋን ቆንጆ ለኔ ተዋት፣ ለኔ ልቀቃት።
ቲክቶክ ሀሳብ አያስጨርስም። ሙሉ ቪዲዮውን በዩቲዩብ ቻናሌ ታገኙታላችሁ። የዩቲዩብ ቻናሌ link ከ profile ኤ አጠገብ ይገኛል። እዛ በመግባት ሙሉ ሀሳቤን ሰምታችሁ የጅማዋን ቆንጆ ለእኔ ተዋት። 4 ነጥብ። የትም አትልፉ፣ አታገኟትም። እሷ የኔና የኔ ብቻ ነች።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የልጅ ተውፊቅ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? በያላችሁበት ሰላም ታይረሳችሁ። Please ይሄንን ቪዲዮ share አድርጋችሁ ለኦሮሞ ልጆች አድርሱልኝ። የዚችን ልጅ ሀቅ ፈልጉላት፣ የዚችን ልጅ ሀቅ አውጡላት። በውስጥ ስታዋራችሁ ለሱ ወግናችሁ ለሱ አግዛችሁ የሚዲያ ሰው ስለሆነ ጆሮውን ልታጠፋው ነው ብላችሁ ነገሩን ደባብሳችሁ ለማለፍ የምትሞክሩ ወንድምና እህቶቼ ይሄ ቪዲዮ ይድረሳችሁ። የሞቀውን ትዳሯን የሞቀውን ቤቷን አፍርሶ በገንዘቧ በስሜቷ ልቧን ሰብሯት የሚፈልገው ነገር ካደረገ በኋላ አላቅሽም አላቃትም ማለት ምን የሚሉት ነው? ይሄ አልበቃም ብሎት ሀገር ላይ ያለውን ቤትሽን መሬትሽን ሽጠሽ እዚህ መንጃ ፈቃድ አውጭልኝ፣ እዚህ ልስራ። አንተ አትሰራም ወይ? ወጣት አይደለህም ወይ? ሰርታ አትበላም ወይ? የሴትን እጅ ምን አሳየ? መጀመሪያ ላታዘልቃት ለምን የሞቀውን ቤቷን አፈረስከባት? ይህንን እስኪ መልስልን። ራቀኝ አልፈለገም ስትልህ መጀመሪያ በወንድምነት ቀርባት፣ ከዛ በኋላ ነገሩን በፍቅር ካሳስካት በኋላ የምትፈልገው ነገር ካገኘ በኋላ ለምን የእሷን ልብ ሰበርካት? የእሷን ልብ እየሰበርክ ያንተን ልብ እየጠገንክ እሷን ልብ መስበር ሳይበቃ የዚችን አበባ የመሰለች የኔን ሚስት ልብ ለመስበር እየታገልከ ነው። ይሄ አይሆንልህም፣ አይሳካልህም። Please የጅማ ልጆች፣ የኦሮሞ ልጆች ይችን ልጅ እኔ እወዳታለሁ፣ አፈቅራታለሁ፣ ለኔ ስጡኝ። በፍቅር ተንከባክቤ አኖራታለሁ። በፍቅር ተንከባክቤ አኖራታለሁ። ለኔ ስጡኝ። አደራዬን በአግባቡ ይወጣላችኋል። የለመደ እጅ አያርፍም። ነገ እዚችን ልጅ ተጫውቶባት የልቡን ካደረሰ በኋላ ሜዳ ላይ አውጥቶ ነው የሚጥላት። እኔ አቅፌ ሊያዛት ጅማ ልግባ። እኔ ጅማን በፍቅር ነው የምወዳት። አሁንም ደጋግሜ የምጠይቃችሁ ነገር ቢኖር የልጅቷን ሀቅ አውጡላት። የሴት ልጅ እንባ ይፈርዳችኋል። የሴት ልጅ ሀቅ ይፈርዳችኋል። በሴት ልጅ ላይ የምታላግጡ፣ በሴት ልጅ ላይ የምትጫወቱ አላህ ይላናችሁ ሸክላችሁ። አላህ ይላንክ ሸክለክ። አሰራም ወጣት አይደለም፣ ሰርታ አትበላም፣ ሰርታ አታገኝም። እስከ መቼ ሰው እጅ እያየህ ትኖራለህ? እስከ መቼ በሰው ገንዘብ ትኖራለህ? ስራ፣ ተለወጥ፣ በራስ ገንዘብ እንደለብህ ሁን። ይሄ ነው የሚያኮራ፣ ይሄ ነው ወንድነት። በዙሪያ በርካታ የፍቅር ሰዎች አሉ። ቢያንስ ፍቅርን ከነሱ አትማር? ከነሱ እየዋልክ ከነሱ አድራህ እየበላ እየተጎራረስክ ግን ፍቅርን አልተማርክም። ሴት ልጅ ምን እንደሆነች የማታውቁ ሰዎች ናቸው በሴት ልጅ ላይ የምትቀልዱት፣ በሴት ገንዘብ ላይ ምትዘሉት፣ እንደፈለጋችሁ የምትሆኑት ማለት ነው። የሴትን ልጅ ክብር የሴትን ልጅ ቦታ ምን ያህል መሆኑን ብታውቁ ኖሮ እንደዚህ አትጫወቱም። እህቶቼ አሁንም ቢሆን ለእናንተ የምመክራችሁ ነገር ቢኖር እናንተን ፈልጎ የሚመጣ ወንድና አንቺን ፈልጎ የሚመጣ ወንድና ገንዘብሽን ፈልጎ የሚመጣ ወንድ ሰማይና ምድር ናቸው፣ አይገናኙም። አንቺና አንቺን ብቻ የሚፈልገው ወንድ ስለ አንቺ ብቻ ነው የሚያስበው፣ ስለ አንቺ ብቻ ነው የሚጨነቀው። እንዴት አብረን ወደፊት ህይወታችን እንኖራለን፣ በምን መልኩ ነው የሚያኖራት፣ በምን መልኩ ነው ደስተኛ ማደርጋት የሚለው ነው የሚያሳስበው እንጂ ገንዘብሽ አያስጨንቀውም፣ ውበትሽ አያስጨንቀውም፣ መልክሽ አያስጨንቀውም። ነገር ግን ገንዘብሽን ውበትሽን አይቶ የሚመጣ የመጣ ከሆነ እንዴት አርጌ ገንዘቧን ነው ማገኘው፣ እንዴት አርጌ ነው ውስጧ ላይ ያለው ነገር ማቀው፣ እንዴት አርጌ ነው በስሜቷ የምጫወትበት የሚለው ብቻና ብቻ ነው የሚያስጨንቀው። ይሄ ነው፣ ከዛ ውጭ የለም። ስለዚህ አንቺም ተጠንቀቂ። ገንዘብ ሲልሽ ምን አባቱ ነው? ሰርቶ አይበላም? ወጣት አይደለም? ሰርቶ አያገኝም? ያን ሁሉ አድርጋ ከሳውዲ አረቢያ አምጥታ ብዙ ነገር አድርጋ ብዙ ነገር ህይወቷን አሳልፈ የሞቀውን ቤቷን አፍርሳ የሰጠችውን ልጅ ነው ዛሬ ሜዳ ላይ አውጥቷት። በእሷ ላይ ነው ቦክስ የሰነዘረባት፣ በእሷ ላይ ነው ጥፊን የጣለባት፣ በእሷ ላይ ነው ፊት ላይ የሱ ህሊና ቢስ ብትሆኑ ነው ሴትን ልጅ በቦክስ የምትደበድቡት፣ ሴትን ልጅ በጥፊ የምትመቱት፣ ለሴት ልጅ ቦክስ የምንሰነዝነው። ሴት ልጅ እኮ እናት ነች። እንዴት እናት ትደበደባለች? እንዴት እናት ትሰደባለች? እንዴት እናትን ታሰቃያለህ? አፈር ብላ አንተ፣ አላህ ይላንክ ሸክለክ። ነገ እኮ ምስትህ ባትሆን ልጅህ ትሆናለች። ሴት ልጅ ብዙ ነገር ነች። ሴትን ልጅ አታሰቃይ አቦ። ከቻልክ እርዳት፣ ደግፋት፣ ካልቻልክ ራቃት። በቃ ልትጎዳት አትቅረባት። እስከ መቼ ድረስ ልባችሁ እየተሰበረ እህቶች ትቀጥላላችሁ? እናንተም ልባችሁን ጠብቁት፣ ራሳችሁን ሰብስቡት። በ21ኛው ክፍለ ዘመን አትሸወዱ። ፍቅራችሁን በቃ በልክ አድርጉት። ከአንዴ ልባችሁን አውጥታችሁ አትስጡት። ለሰገጤ ልባችሁን አውጥታችሁ ሰጥታችሁ ልባችሁ ለምንድን ነው የምትሰበሩት? ለምንድን ነው የምትሰቃዩት? ብዙ እህቶቼ ወንድሞቼ ይነግሯችኋል፣ ግን አሰሙም። የሆነ ውሸት ነው የሚመስላችሁ የሚነገራችሁ ነገር ማለት ነው። ይህ ሙቀት ይታያችሁ አይደል? ብርድና ሙቀት ሲፈራረቅባችሁ ስትሰደቡ ብዙ ነገር ስትባሉ ለፍታችሁ ያገኛችሁትን ገንዘብ ቁጭ ብሎ መልኩን አሳምሮ ጥርሱን ቦርሾ ጸጉሩን አፈርዞ ፊቱን በቃ ክሬም ምናምን ተቀባብቶ ላለ ወንድ እያወጣሽ ትቀልቢያለሽ። የቤት ክራዩን ትከፍለታለሽ፣ የምግቡን ትችለታለሽ። አንቺስ ምን አይነት አራ እህቶች፣ እናንተም ቆም ብላችሁ አስቡ። ይኸውላችሁ ይሄ ሙቀት ይታያችኋል፣ ይሄ ላብ ይታያችኋል አይደል? በዚህ ሙቀት በዚህ እሳት ነው ሰርታችሁን ገንዘባችሁን የምታገኙት። ታዲያ ይሄን ገንዘብ ላገኛችሁት ሁሉ ወደድኩሽ አፈቀርኩሽ ለሚለው ሁሉ አውጥተሽ መስጠት አለብሽ? በመጨረሻ ማስተላለፍ የምፈልገው ነገር የዚችን ቆንጆ አበባ ልጅ ልብ እንዲሰብራት አልፈቅድለትም። እሷ የኔና የኔ ብቻ ነች። እሷን ለኔ ተዋት። እንደለመደው የእሷንም ልብ ሰብረ የራስን ልብ ጠገና ሜዳ ላይ ልጥላት አልፈቅድልህም። እሷ የኔና የኔ ብቻ ነች። የጅማ ቆንጆ የኔ ነች። የጅማዋን ቆንጆ ለኔ ተዋት፣ ለኔ ልቀቃት። ተባበሩኝ። እኛ እኮ እናወራለን፣ ወደ ፍቅር አልቀየርነውም እንጂ እናወራለን፣ እንገናኛለን። ግን ወደ ፍቅር አልቀየርነውም። ኢንሻአላህ ወደ ፍቅር ቀይራለሁ ብዬ እያሰብኩ በመሀል ላይ ይሄ ነገር ቀለበት ሊያደርግ ነው የሚል ነገር እኔም አዲስ ነው የሰማሁት። እኔም አዲስ ነው የሰማሁት። ነገሩ ለእኔም አዲስ ሆኖብኛል። ስለዚህ ብዙ ነገር አውርተናል፣ ብዙ ነገር ታውቃለሽ። ይሄ ነገር አቁሚው፣ አይሆነሽም። ለአንቺም ሆነሽ እኔና እኔ ብቻ ነኝ። ጨርሻለሁ። ሀሳቤን share አድርጉልኝ፣ like አድርጉልኝ please።